السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. خير، مقرر التوحيد والفقه ገጽ 33 ላይ ነው ያቆምነው። ማዕሪፈቱ ነቢይ ሰለላሁ ዐለይሂ ወሰለም ምንድናቸው ሶስቱ መሰረቶች የሚለውን እያየን የመጀመሪያውን አይተናል። ማዕሪፈቱል አብዲ ረበሁ፣ አንድ ባሪያ ጌታውን ማወቁ። በሁለተኝነት አሁን የምናየው ነጥብ ማዕሪፈቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለምን ማወቅ። ኢዛ ቂለ ለክ፣ ላንተ ብትባል፣ መን ነቢዩክ፣ ያንተ ነቢይ ማናቸው ተብለህ ብትጠየቅ፣ ፈቁል በል ሙሐመድ፣ ሙሐመድ ይባላል ስማቸው፣ ኢብን አብድላህ የአብደላህ ልጅ፣ ኢብን አብድልሙጠሊብ አብደላህ ደግሞ የአብድልሙጠሊብ ልጅ፣ አብድልሙጠሊብ ደግሞ ኢብን ሃሺም የሃሺም ልጅ፣ ወሃሺሙን ሃሺም ደግሞ የማን ነው? ሚን ቁረይሽ ከቁረይሾች ነው። ወቁረይሹን ቁረይሾች ደግሞ ሚን አልዓረብ ከአረቦች ናቸው። ወልዓረቡ አረቦች ደግሞ ሚን ዙርየቲ ኢስማኤል ከነቢየላህ ኢስማኤል ዘር ናቸው። ኢስማኤል ደግሞ የማን ልጅ ናቸው? ኢብን ኢብራሂም የኢብራሂም ልጅ ናቸው። አልኸሊል አላህ ፍጹም ወዳጅ አድርጎ የያዘው ኢብራሂም አለይሂም ሰላም፣ በሁለቱም ላይ የአላህ ሰላም ይሁን። ሀል ሁወ መይቱን ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋልን? አም ሐይ ወይንስ በሕይወት አሉ? ይሄ ሀገራችን ላይ ከባድ ጥያቄ ሆኖ ይነሳል ማለት ነው። ከምን በላይ? ከኮሮና በላይ። ምን የሚሉ ሰዎች ስላሉ ሐሙስ ማታ ሲደርስ ነቢዩ ሰለላሁ ዐለይሂ ወሰለም ከነ ሶሃባዎቻቸው ይመጣሉ ይላሉ። ስንት ሰዓት ላይ ነው የሚመጡት? እነሱ ያውቃሉ። እንግዲህ በቁርአን በሐዲት የለም አይደል? እነሱ ተሰብስበው ከተቀመጡበት ብድግ ይሉና እጃቸውን ያጣምራሉ። መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ሲሉ ምን ሆነ ማለት ነው? ነቢዩ ከነ አስሃባዎቻቸው መጥተዋል ይላሉ። ወደ ጎንደር ስትሄድ አንዲት የበግ ቆዳ፣ ድሮ የሚሰገድ የነበረው በምንድን ነው? በበግ ቆዳ አይደል? በከሌ የነጭ በግ ቆዳው ይታረድና እሱ ተወጥሮ እሱ መስገጃ ላይ ነቢይ ከነ አስሃባዎቻቸው እዚች ቆዳ ላይ መጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? የመጀመሪያ፣ ይሄ እንግዲህ ትክክለኛ ሐዲት ነው። የመጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ አሉ። መቼ? የውመል ቂያማ ሰዎች ተቀስቅሰው በሚቆሙበት ቀን ያኔ እኔ ነኝ የመጀመሪያው ሰው ከቀብሬ ተከፍቶልኝ መውጣው አሉ እንጂ ሐሙስ ማታ በኒ መስጂድ የሚባለውም አይመጡም፣ ጎንደርም አይሄዱም። አገሪቱ ላይ የሚሰራው ይሄ ምን ይባላል? ሽርክ ይባላል። ከዛ መጥተው ምን ያደርጉልናል ነው ብለው የሚገምቱት ስትል ሀጃችንን ፈጽመው ሄዱ ይባላል። ወደ ስልጤ ወደ ጉራጌ እንዲያውም ስትሄድ መብራቱ ይጥፋ ይባላል። በቃ ትንሽ ነቃ ያለ ሰው ሲበዛ፣ እንዴት ገብተው እንደወጡ ጥያቄ የሚያበዛ ሲበዛ አይ መብራቱ ይጥፋ ይባላል። አዲስ አበባ ፋራ አይደል የተሰበሰበው? አይጠይቅም። መርሃባ ነቢይ ሲባል መርሃባ ብሎ ይቆማል። ወደዛ እንግዲህ ጥያቄ በዝቷል ማለት ነው። መብራቱ ይጥፋ ገብተው ወጡ ይባላል። በየት ጋር ገቡ፣ በየት ጋር ወጡ? እንግዲህ እነዚህ ሰው አጥማሚዎች ብቻ ነው የሚያውቁት፣ ውሸት ስለሆነ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የትም አይመጡም። እኛ ካለንበት ሆነን ምን እናደርጋለን? ሰለዋት እናወርድላቸዋለን። ይህንን ሰለዋት አላሁ ስብሓነሁ ወተዓላ እንዲሰሙ የት መዲና አይሻ ቤት ተቀብረው ባሉበት የእያንዳንዳችን ሰለዋት ይደርሳቸዋል። ሰለዋት ማለት ምን ማለት ነው? ለማንስ ነው የሚደረገው? ዱዓ ነው። ሰለዋት ማለት አላህ ሆይ ሰላምህ፣ ሰላትህ፣ በረከትህ በማ ላይ ይሁን? በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ይሁን። ስለዚህ እኛ ለነቢዩ ዱዓ አደረግንላቸው ነው የሚባለው። ዱዓችን ነው የሚደርሳቸው። እኛ ምን ስለሆን? በህይወት ስላለን። በህይወት ያሉ ሰዎች ለሞተ ነቢይም ይሁን ወልይም ይሁን ሷሊህም ይሁን ለሞቱ ሰዎች ዱዓ ያደርጋሉ። ስለዚህ እኛ እንኳን በህይወት ስላለን ለማን ዱዓ አደረግን? አላህን ለምነን ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እንዲያወርድባቸው አደረግን ማለት ነው። ስለዚህ ሀል ሁወ መይቱን ሞተዋልን? አም ሐዩን ወይንስ በህይወት አሉ? መይቱን ሞተዋል እኮ እሳቸው። ወዲኑሁ ዲናቸው ግን ባቂን ዘውታሪ ነው። ኢላ የውሚል ቂያማ እስከ ቅያማ ድረስ ይቆያል። ሐታ ኢሳ ዓለይሂ ሰላም መጥቶ የሚያስተዳድረው በማን ሸሪዓ ነው? በነቢዩ ሰለላሁ ዐለይሂ ወሰለም። ለዚህም ማስረጃው መህዲ ከነቢዩ ሰለላሁ ዐለይሂ ወሰለም ዘር የሆነው ለወደፊት የሚመጣው ሲያሰግድ ኢሳ መእሙም ሆኖ ነው የሚሰግደው። ነቢይ ከሆነ አዲስ ሸሪዓ ይዞ ከመጣ እሱ ከፊት ሌሎች ከኋላው ነው አይደል የሚከተሉት?
ልክ ነቢዩ ሰለላሁ ዐለይሂ ወሰለምን ሶሃባዎች ይከተሉ እንደነበረው ዒሳ ዓለይሂ ሰላም ሚነል ሙቀረቢን ከአምስቱ ኡሉል አዝም ውስጥ የሆነው ማንን ተከትሎ ይሰግዳል? ማንን ተከትሎ ይሰግዳል? ማህዲን ተከትሎ ይሰግዳል። አዲስ ሸሪዓ አያመጣም። በማን ሸሪዓ ነው የሚተዳደረው? በነቢዩ ሰለላሁ ዐለይሂ ወሰለም። ሊአነሁ አሁን በዚህ ሰዓት ዒሳ የት ነው ያለው? ሁለተኛ ሰማይ ላይ ነው። ያኔ ሊገሉት ሲሞክሩ አድርጎ የት ነው ያለው? ሁለተኛ ሰማይ ላይ። ዘመን መጨረሻ ላይ ይመጣል፣ ይወርዳል። የሚተዳደረውም በማን ሸሪዓ ነው? በረሱል ሰለላሁ ዐለይሂ ወሰለም። ለዚህ ነው መይቱን ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። ወዲኑሁ ዲናቸው ግን ባቂን ዘውታሪ ነው። ኢላ የውሚል ቂያማ እስከ መጨረሻው ቀን ድረስ ዘውታሪ ነው። ሀል ናሱ ሰዎች ኢዛ ማቱ በሞቱ ጊዜ ዩብዓቱን ይቀሰቀሳሉን? ከሞቱ በኋላ ይቀሰቀሳሉን? ለምሳሌ ይሄው አሁን ኮሮና ቫይረስ ገብቶ ካተራመሳቸው አገሮች ውስጥ ቻይና ናት። ቻይናዎች የሚያምኑት ሃይማኖት የላቸውም። በምንድን ነው የሚያምኑት? ኮሚኒዝም ይላሉ። ኮሚኒዝም ማለት በቃ በምድራዊው ዓለም ብቻ ነው የሚያስቡት ማለት ነው። ለዚህም ሲባል ነው ፈጣሪ ከሚባል ነገር ጋር ግንኙነት የላቸው። እኛ ይሄን ሰራን፣ እኛ እኛ ነው የሚሉት። ፈጣሪ መኖሩንም እውቅና አይሰጡት። ቻይናዎችን ሰላት እየሰገድክ ካገኘሃቸው ይስቁብሃል እንጂ ምን እየጸለየ ነው ምናምንም አይሉም። ቻይናም ላይ ያሉ ሙስሊሞችን በጣም የሚያሰቃዩት በምን የተነሳ ነው? ለነሱና ኮሚኒዝምን ቁሳዊው ዓለምን ለሚከተል ሰው ጾም ኢኮኖሚ ይገላል፣ በረካ ያመጣል ከማለት ይልቅ፣ ሰላት ጊዜ ይፈጃል፣ የአላህን በረከት ያወርዳል ከማለት ይልቅ። ለዛ ነው ደርግ ሲባል ታስታውሳላችሁ፣ ከኢህአዴግ በፊት የነበረው በስም ሰምታችኋል፣ መንግስቱ ኃይለማርያም የሚባለው እሱም እንደ ቻይናዎቹ የሚከተል የነበረው ኮሚኒዝምን ነው። ይሄ ፈጣሪ ምናምን በሚባል ነገር አያምኑም። የ1977ቱ ጊዜ ግን ጭንቅ መጣበት። ወሎ ያ ሁሉ ሰው እንደ ዝንብ ሲረግፍ ምን ያደርግ? ያ ሁሉ ተምረናል ያሉት ኃይል ኒኩሌር መስራት መሳሪያ መስራት እንችላለን ያሉት ዳቦ ማምረት አቃተው። ለምን? የፈለገ አንዲት አገር መሳሪያ ቢኖራት ቴክኖሎጂዋ ቢረቅ ሚበላ ግን የሚመጣው ከየት ነው? ከሰማይ። ወፊ ሰማኢ ሪዝቁኩም። አላህ ዝናቡን ካላዘነበው መሬቱን ካልባረከው የሰው ልጅ የሚበላው ነገር አይኖርም። 1977 ላይ ደርግ እጁን ሰጠ። ወያኔ 83 መጥቶ ስለገለበጠው እኮ አይደለም፣ ለአላህ እጁን ሰጥቷል። ለወያኔ እንኳን ተሸነፍን እኮ የተባለው ጀነራሎቹ እንዲያርገውን እንጂ ጉቦ በልተው ምክንያት ይሰጣል አይደለ? 1977 ላይ ግን እጁን አንስቶ ሁሉም በሃይማኖቱ ይጸልያል። ስለዚህ ሞተን አንቀሰቀስም የሚሉ atheist የሚባሉ አሉ። ሰው ከዝንጀሮ ነው የመጣው እያሉ የሚደሰኩሩ አሉ። እነዚህ ሁሉ ለምን በኮሮና ይደነግጣሉ? ሞተው ምን ስለሚሆን ነው? ልባቸው ያውቀዋል። ወጃሃዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ልባቸው እያወቀው በምላሳቸው ያስተባብላሉ። ምንም ከሞት በኋላ ህይወት ከሌለ ሊፈሩ አይገባቸው። ሐታ ሂንዱ የሚባሉት ስጋ አይበሉም የሚባሉት ለምንድን ነው ስጋ የማትበሉት ሲባሉ ሞተን ደግመን እንቀሰቀስ ይሆናል። ደግመን ስንቀሰቀስ እንስሳ ሆነን ከተፈጠርን ድንገት ይሄ ነው እምነታቸው። ለዚህ ሲባል ነው ላም፣ ከብት፣ በግ፣ በሬ የማይበሉት። ሰው እኮ ያለበትን ጥመት ስታቅ አንተ ያለህበትን የእስልምና ጸጋ ጌታን ታመሰግናለህ። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ምስጋና ይገባው ለአላህ። ይሄ የጀነት ሰዎች ዱዓ ነው። አለዚ ሀዳና ያ ለመራን፣ ሊሃዛ ለዚህ የመራን፣ ለጀነቱ ስራ የመራን፣ ወማ ኩና ሊነህተዲየ ምንመራ እኮ አልነበርንም፣ ለውላ አን ሀዳና አላህ፣ አላህ ባይመራን ኖሮ ለዚህ የተመራን አይደለንም። አሁን ለምንነጋገረው ንግግር አላህ ስለመራን እንጂ ማንም አይመራን። አላህ የመራቸው ሰዎች ዓለም እየተተራመሰ እነሱ ስለ ተውሂድ ያወራሉ፣ ስለ ሱና ያወራሉ። የመልእክተኛውን መንገድ መያዝ ጀነት ያስገባል ይላሉ። የጠመሙ ሰዎችስ ተመልከት፣ ይመጣላቸዋል ማይክሮፎን፣ ኮሮናን ለመቆጣጠር ምናምን ብለው ይፈላሰፋሉ። በዚህ ሰዓት እውነተኛ ፈጣሪ ያለኝ ያለ ሰው ምን ማለት ነው የሚገባው? ይሄን በአይናችን ልናየው ያልቻል ከአቅማችን በላይ የሆነ አንተ ሁሉን ቻይ የሆንክ አንሳልን ብለው መንበርከክ ነበረባቸው አልነበረባቸው? ፊርዓውን እንኳን ነው ውሃ ውስጥ ግብት ጥልቅ ሲል አምኖ አላላመነም። መጨረሻ ላይ እምነቱ አልጠቀመውም እንጂ ገርገራ ሞት እዚህ አፋፍ ላይ ሲደርስበት ምን አለ? አመንኩኝ የእስራኤል ህዝቦች ባመኑበታል። ጠቀመው አልጠቀመውም? ዛሬ ታያለህ የትዕቢተኛ ማዕት። ትምህርት ቤት ዘጉ፣ አውሮፕላን ማረፊያ ተዘጋ፣ መስሪያ ቤቶች ተዘጉ፣ ሰራተኛ ተቀነሰ። ይሄ ሁሉ ሆኖ ፈጣሪ ሆይ፣ አንተ ከሰባት ሰማይ በላይ ያለኸው አላህ ሆይ ማረን ከማለት ይልቅ ቫይረሱን ለማጥፋት ግን ሳይንቲስቶች ምን አለ ቢለፉ ይባላል። ሳይንቲስቶቹማ እኮ ተፍጨረጨሩ፣ ለፉ፣ ቀን ለሊት ታከሩ። ምን ማምጣት ቻሉ? ሚስቃለ ዘራ ብለን የተማርነው ምንድን ነው? የጎመን ዘር ፍሬ ተብላ ነው አይደል የተፈሰረችልን? የጎመን ዘር ፍሬ በአይን ይታያል አይደለም በማይክሮስኮፕ። ኮሮናስ በማይክሮስኮፕ ራሱ ሲያዩት ማለት ነው ሩብ ሚሊየን ወይ ግማሽ ሚሊየን አሳድገው ካልሆነ አይታይም። ከሚስቃለ ዘራ በታች ያለውን ተመራምረው መድረስ አቃታቸው። لا حول ولا قوة إلا بالله፣ ኃይልም ጥበብም የለም በአላህ ቢሆን እንጂ። አንድ አማኝ እጁን ለአላህ እንዲህ እስካልሰጠ ድረስ ከመከራ አይወጣም። የትዕቢተኛ መዓት ዛሬ በየሚዲያው መግለጫ ይሰጣል፣ ገንዘብ ይወጣል። ማረን ማለት ምኑ ይከብዳል? ማረን ምኑ ይከብዳል? ምንም። ትዕቢተኛ የሆነ ሰው ግን ማረን አይልም። እነዛ የአላህ ባሪያዎችስ ማረን፣ እኛ በዳዮች ነን። አቡበክር ስዲቅ ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለምን ከአታህያቱ በኋላ ምን ልበል ሲል ምን አሉት? اللهم إني ظلمت نفسي ظلما። አቡበክርን ነው እንደዚህ ያሉት። ትምህርቱ ለኛ እንዲሆን አቡበክር አይደለም ነብሱን ያን ያህል የበደለው። اللهم إني አላህ ሆይ እኔ እኮ ظلمت በደልኩኝ፣ نفسي ነፍሴን፣ ظلما كثيرا ብዙ በደልም በደልኩኝ። فإنه لا يغفر الذنوب إلا أنت ካንተ ውጭ እኮ ወንጀልን የሚምር የለም። አቡበክር አላህን ማረኝ እያለ እንደዚህ ይዋደቃል። እኛ ወደ አላህ የመጀመሪያውን ሰበብ ከማድረስ ይልቅ ምን ላይ ነው የተወጠርነው? ወሬው ላይ። ማስክ አንገዛም እንዴ? ሰው ያለበት ቦታ መሄድ አያስፈልግም። በዚህ አይነት መስጂድ ልንቀር ነው። ትርምስ። አላህ ከፈለገ ያነሳዋል አያነሳው? መቼ ተዋርደን ጥፋታችንን አምነን ማረን ያልን ቀን ያነሳዋል። ከዛ ውጭ ይሄው በማናቀው ነገር ተፈትነን ፍርሃት ውስጥ ወደቅ። ምርጫ ወሬው አለ እንዴ? አለ? የለም። የምን ምርጫ? ሌላ ነገር ወሬው አለ እንዴ? የለም። ነፍስ ያውጭኝ የሆነ ጨዋታው። ሊያሳስብህ የሚገባው ተለቅ ተለቅ ያሉ ነገሮች አሉ። የአላህ ባሪያ ለአላህ እንቶብት። هل الناس የሰው ልጆች إذا ماتوا يبعثون ከሞቱ በኋላ ይቀሰቀሳሉን? نعم። والدليل ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። منها ከአፈር ማለት ነው። ከሷ خلقناكم ፈጠርናችሁ። አደም ዓለይሂ ሰላም ከምንድን ነው የተፈጠረው? ከአፈር። ከአፈር ፈጠርናችሁ። وفيها نعيدكم በእርሷም ውስጥ እንመልሳችኋለን። እንሞትና የት እንገባለን? ቀብር ውስጥ በቁመታችን ልክ። ومنها ከሷም ከአፈር نخرجكم እናወጣችኋለን። تارة أخرى በድጋሚ እናወጣችኋለን። ስለዚህ ሞተን ምን እናደርጋለን? እንቀሰቀሳለን ማለት ነው። والذي ያ ግለሰብ ينكر البعث ሞቶ መቀስቀስን የሚያስተባብል የሆነ ሰው كافر ከሃዲ እኮ ነው። والدليل ለዚህም ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። زعم ሞገቱ እኮ እነማ الذين كفروا እነዚያ ከሃዲያን ሞገቱ አለ። ይሄው አላህ ምን የሚል ብይን ሰጠባቸው? ከሃዲ ካፊር የሚል ሰጠባቸው። ደሊል የሚያዘው በዚህ ነው። ስለዚህ زعم الذين كفروا የሚለው ላይ አስምሩበት። زعم الذين كفروا እነዚያ የካዱት እኮ ሞገቱ፣ ጠረጠሩ፣ ገመቱ። أن لن يبعثوا አንቀሰቀስም ብለው እኮ ገመቱ። قل በላቸው يا نبينا صلى الله عليه وسلم بلى እንዴታ እንጂ وربي በጌታዬ ይሁንብኝ لتبعثن ትቀሰቀሳላችሁ በእርግጥ ثم ከዛም በኋላ لتنبؤن ትነገራላችሁ እኮ بما عملتم ስትሰሩ በነበራችሁት የሥራ መዝገባችሁ አለና መዝገባችሁ ይሰጣችኋል። وذلك ይህም እኮ على الله በአላህ ላይ يسير በጣም ቀላል ነገር ነው። ከመፈጠራችን በፊት ዱንያ ከመኸለቋ ሰማይና ምድር ከመፈጠሩ 50,000 ዓመት በፊት መጀመሪያ የፈጠረው ፍጡር በአንድ ሪዋያ ምንድን ነው ብለናል? ቀለም። ጻፍ አለው። ቀለም ምን አለ? ምን ልጻፍ አለ? እስከ ቅያማ ድረስ የሚሆነውን ክስተት ጻፍ አለው። የአላህ እውቀት በጠቅላላ ተጻፈ። ቀለሙም አልቋል፣ መጽሐፉም ደርቋል። ስለዚህ የእያንዳንዳችን ስንሰራ የነበርነው፣ ስንናገር የነበርነው፣ ከሰው ተደብቀን በግልጽ የያዝናት በጠቅላላ ፈጅርና አሱር ላይ በሚቀያየሩት መላኢካዎች መሰረት እየተመዘገበ ወጥቷል አልወጣም? ስለዚህ ያ ስራችን የት ተቀምጧል? የእያንዳንዳችን መዝገብ ላይ። እነዚያ የእድለኝነት ባለቤቶች በቀኝ እጃቸው ይሰጣቸዋል። ምን ይላሉ? هاؤم اقرءوا كتابيه፣ ይህ መጽሐፌ ነው አንብቡልኝ ይላሉ። እነዛኛዎቹስ ጀርባቸው ተበርጥሶ በዚህ ተቀዶ ማለት ነው በግራ እጃቸው በኩል ይሰጣቸዋል። ያ ለይተሃ ካነቲል ቃዲያ፣ ምነው እቺ ቀን ባልተከሰተች ባልደረስኩ ይላሉ። እዚህም ምድር ላይ እንደዚህ ነው። ሰው የሚያስደስተውን ነገር ደብቆ ነው እንደ ይዞ የሚገባው? አይደለም። መንጃ ፍቃዴ ይላል፣ ቪዛዬ ይላል፣ green card ኤ ይላል፣ ማትሪኬ ይላል። የምርቃት ቀን ሁሉም ሰው ጋውኑን ለብሶ አይደል? ትምህርት ቤት ዓለም ላይ ራሱ ምን ስለሆነ ለሰው ልጅ ትልቁ ደስታው ዱንያ ላይ እነዚህ ነገሮች ስለሆኑ። ትዳር ይደበቃል እንዴ? ትዳር እኮ አይደበቅማ። ዝሙት ተደብቆ ሩቅ ሩቅ ሰፈር ነው አይደል? ትዳርስ የሰፈር ሰው ይስማልኝ እንጂ ሙዚቃው ይለቀቅ ከበሮ ይመታ ይባላል አይደል? አኼራስ ላይ ሰው ሁሉ በተጨነቀበት ሰዓት ላይ እንካ በቀኝ እጅህ ادخلوها بسلام እየተባልክ መላኢካ ሲያስተናግድ ምን ትፈልጋል? ስለዚህ እነዚህ ከሃዲዎች ግን ሞተን አንቀሰቀስም ብለው ካዱ ማለት ነው፣ አስተባበሉ። معرفة الدين ዲንን ማወቅ። إذا قيل لك ላንተ ብትባል ما دينك ሃይማኖትህ ምንድን ነው ተብለህ ብትባል فقل በል ديني الإسلام ሃይማኖቴማ እስልምና ነው። وأصل الدين የዲን መሰረቶች وقاعدته መርሆዎቹም أمران ሁለት ናቸው። الأول የመጀመሪያው الأمر ማዘዝ እኮ ነው። بعبادة الله አላህን በማምለክ ላይ وحده በብቸኝነት لا شريك له ለሱም እኮ አጋር የለውም። والدعوة إليه ወደዚህም ጉዳይ መጣራት ወዴት? ወደ ተውሂድ ማለት ነው። ይሄው الأمر ትእዛዝ ነው። بعبادة الله አላህን በማምለክ وحده በብቸኝነት لا شريك له ለሱ ያለምንም ማጋራት፣ والدعوة መጣራት ነው إليه ወደዚህ ወደ ተውሂድ ጉዳይ፣ والتحبيب መውደድ እኮ ነው። فيه ለሱ ሲባል ለተውሂድ ሲባል የተውሂድ ባለቤቶችን መውደድ። ስለ ኦሮሞ፣ ስለ ሱማሌ፣ ስለ አፋር ተናግረናል አይደል? አሁን ማን ቀረ? እስከ ዛሬ በስራ ብቻ የሚታወቁት ቀቤና፣ ጉራጌ እየተባለ እዚህ ወደ ቡታጅራ መስመር እየተራረዱ ነው አይደል? እየተራረዱ ነው አይደለም? ነው። እስልምና የሚያስገድድህ ላኢላሃ ኢለላህ ያለን ሰው ያንተ አድርገህ ልትይዝ ነው። እንዲህ አይነት የጠነቡ ፖለቲካዎች ውስጥ ላትገባ ነው። ለምን? በአንተ እጅ ላይ ሙስሊም መሆኑን ሳታውቀው አንድን ሰው ታርደው ይሆናል። ምሳሌ ልናገር። ፍቃዱ የሚባል ልጅ መስለሙን አላወቁ። የቡታጅራ ልጆች ነው የሚነግሩኝ። በዛ በኩል እንደ በግ እዚህ ስር አርደውት ሞቶ ማለት ነው። ቡታጅራ ላይ ነበር ሬሳ ሲሰበሰበ የነበረው። እሱ ሰልሟል፣ ጺሙን ሁሉ አሳድጓል። ክርስቲያኖቹ ፍቃዱ ፍቃዱ ይላሉ፣ ሙስሊሞቹ መስለሙን ያውቃሉ። አንገቱ በቢላዋ ታርዶ መጣ። ማን ይሆን ይሄ ገዳይ? የላኢላሃ ኢለላህ ሰባት ሰማይ ሰባት ምድር በውስጧ ያለው በጠቅላላ በአንድ ሚዛን ቢሆን፣ ላኢላሃ ኢለላህ በአንድ ሚዛን ብትሆን ማለት ቢሂነ ላኢላሃ ኢለላህ የተባለለትን የተሸከመውን ፍቃዱ አረዱት። እኛ ፍቃዱ አብደላ ከመባል ጋር ችግር የለብንም። የላኢላሃ ኢለላህ ባለቤት ታረደ። የት እንዳለን ታያላችሁ። ለምን ሲባል በለኛ ላኢላሃ ኢለላህን ስለረሷት ሰዎች ላኢላሃ ኢለላህ ያሉ ሰዎችን ያርዳሉ። ይሄ እንዲያስደነግጠን ነው አይደለ? የሰለምቴውን ያነሳሁት። ሙስሊም መሆኑን እያዩ ይተራረዳሉ። ከዚህ በፊት የማንና የማን እንዳነሳ ነው ኦሮሞና ሱማሌ፣ ሱማሌና አፋር እንደሚተራረዱት ማለት ነው። የላኢላሃ ኢለላህ ባለቤቶች ሊዋደዱ ይሄው ለሷ ሲባል ወተሕቢቡ ፊሂ ለሷም ሲባል ውዴታ ሊመሰረት አይደለም። ኦሮሞ የሆናችሁ አማራ አታግቡ፣ አማራ የሆናችሁ ኦሮሞ አታግቡ፣ ስልጤ የሆናችሁ ጉራጌ አታግቡ፣ ጉራጌ የሆናችሁ ወለኔ አታግቡ። ይሄ ሁሉ ጥንብ ነው። ጥንብ ነገ ፊትና እዚች ምድር ላይ ቢከሰት አሁን እንደተከሰተው HIV ህዝቡን ድጋሚ እያጨደው ነው አይደለም? በሚዲያ አይነገርም እንጂ እንደ ድሮ ህዝቡን አጭዶታል። በምን የተነሳ ስልጤና ጉራጌ ይጋቡ ሲባል አይ የኛ ቤተሰቦች እኮ የስልጤ ዋና እንትን ዘር እዚህ ፖለቲካ ፓርቲ ውስጥ ስላሉ ጉራጌ አይቀበሉም። አልተረዳኸኝም? ከዛ ምን ይባላል? ስልጤን ጴንጤ ወሰደው ደግሞ ይባላል። የሰማን ነው አይደለም? ጴንጤዎች እኮ ስልጤን አከፈሩት ይባላል። ለምን ትጮኻለህ ጴንጤ እያልክ? ጉራጌ የሆነ ሙስሊም መጥቶ ሲጠይቅህ አላጋባም እያልክ። አያችሁ በሽታችንን። والتحبيب فيه ለእሷ ሲባል መዋደድ። እውነት የላኢላሃ ኢለላህ ሰው ከሆንክ ሰዎችን በዘራቸው ምክንያት አትግፋ። ዛሬ ትገፋቸዋለህ፣ ነገ ገንዘባቸውን ሐላል ታደርጋለህ፣ ከነገ ወዲያ ደግሞ ታርዳቸዋለህ። ደረጃውን ልንገርህ፣ እስክትደርስበት አትጠብቅ። ዝሙት በአንድ ቀን ነው እንዴ ሱሪ የሚወለቅ? አይደለም። ታያለህ፣ ትነካለህ፣ ታወራለህ፣ ትወድቅበታለህ አይደል? ይሄው ወደ ዘር ግድያው እንምጣ።
ላኢላሃ ኢለላህ ያሉ ሰዎችን ክብር አትሰጣቸው፣ ያንተ ዘር ስላልሆኑ። አማራው ኦሮሞን ከብት እያለ ይጠራል። ኦሮሞ ከብት ነው ይባላል አይባል? ሰምተናል አልሰማንም? ራሱን ሲያካብድ ከከብት ጋር ማን ይጋባል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይልቁንም የሰው ልጅ መለያው፣ ብቸኛ የሰው ልጅ እዚህ ምድር ላይ የሚለየው በምኑ ነው? በእምነቱ። የጀነት ሰዎችና የእሳት ሰዎች አንድ አይሆኑ። በአላህ ያመኑ ሰዎች ይሁኑ እንጂ አማራው ኦሮሞን አይንቅ፣ ኦሮሞው አማራን አይግፋ፣ ስልጤው ጉራጌን አይናቅ፣ ጉራጌው ስልጤን አይናቅ፣ ሀደሬው ሌላውን አይናቅ፣ ትግሬውም እንደዛ። ለሁሉም ይሰራል። ሀበሻ ምን ይላል? ነጮች እኮ ጥቁር ይንቃሉ ይላል። ራሱ ምን ሆኖ ሳለ ውስጡ ደግሞ እዛው ገብቶ እሱ ሌላውን ዘር ሚንቅ ሆኖ በነጭ በመናቁ ግን ያመዋል። አይመምህ። አንተ መጀመሪያ ስነ ስርዓት ያለ ሰው ሁን። ላኢላሃ ኢለላህ ያሉ ሰዎችን ውደድ። የነሱ ቁስል ከራስህ ቁስል በላይ ይሰማ። አይደለም ቢላዋ አንስተህ እንደ ከብት ልታርደው ማለት ነው። ተይዘው በፖሊስ በቪዲዮ ተቀርጸው ልጆቹን እናያቸዋለን። የሰው ቤት አቃጠሉ፣ ሰው ገደሉ የሚባሉትን ወላሂ በግ አርደው የማያውቁ፣ በግ ለማረድ ያልደረሱ፣ ለአቅመ በግ ማረድ ያልደረሱ የሚባሉ ሰዎች ሰው በማረድ ይለማመዳሉ። ያውም ማንን? ሙስሊምን። ይሄ ቅጂ የሚደርሳችሁ ጉራጌዎች አላህን ፍሩ። እጃችሁ እንዲህ አይነት ነገር ውስጥ አትክተቱ። ነገ የውመል ቂያማ የራሳችንን ወንጀል ተሸክሞ መቅረብ እንኳን አላህ ፊት ይከብዳል። አይደለም ሰው ገለህ ኸይርህን አስረክበህ የሰው ወንጀል ተሸክመህ ልትቀርብ ማለት ነው። انتبه። ሰውን ደም ማፍሰስ የሚጀምረው መጀመሪያ በንቀት ነው። ሰውን በማይሆን ስም መጥራት፣ የሰውን ዘር በማይሆን ስም መውጋት፣ አናሳ እየተባለ ሀገራችን ላይ የሚጠራ አለ። እነዚህ ሸክላ ሰሪዎች ናቸው፣ አናሳዎች ናቸው። እነዚህ ቆዳ ገፋፊዎች ናቸው፣ አናሳዎች ናቸው። አናሳ ማለት አስተሳሰቡ ድሃ፣ ማይሰራ ለማኝ ነው። አናሳ ሰርተው የሚበሉት ሸክላ ሰሪዎች፣ ቆዳ ገፋፊዎች አናሳ አይደሉም። እንዲያውም እነዚህ የተከበሩ ሰዎች ናቸው። የሰው ልጅ ግን ትልቁ ክብሩ ሃይማኖቱ መያዙ ነው። ከሃይማኖቱ ከወረደ ምን ይሆናል? ከነቢያት ሁሉ ሃይማኖት ወድቆ ይቀራል ማለት ነው። ስለዚህ والتحبيب فيه وتكفير من تركه ተውሂድን የተዋትን ሰው ማስከፈር። والثاني ሁለተኛው الإنذار ማስጠንቀቅ፣ عن الشرك ከሽርክ ማስጠንቀቅ፣ في عبادة الله በአላህ አምልኮ ላይ የሚፈጸምን ማጋራት ማስጠንቀቅ፣ والتغليظ መጠንከር፣ في ذلك በዚህም ጉዳይ ላይ መጠንከር። አብዛኛዎቹን የሀገራችንን ዱዓቶች እናያቸዋለን። በሽርክ ጉዳይ ጠንከር ብለው ያስጠነቅቃሉ እንዴ? አላህ ካዘነላቸው በጣት የሚቆጠሩ ውጭ። ይሄንን አርስት መንካት እስልምናን እንደ መናድ ነው እነሱ ዘንድ። ስለ ሽርክ አይደለም የሚቆጡት። አንድ ህፃን መስጂድ ላይ ቢሸና ግን ያብዳሉ። መስጂዳችን ተነጀሰ፣ ልጆች ይዛችሁ አትምጡ፣ ዳይፐር አልብሷቸው። ከሽንቱና ከሽርኩ የቱ ይበልጣል? ከዚህ በፊት እንዳወራነው የቱ ይበልጣል? ሽርክ ይበልጣል። መስጂድ ላይ ሽርክ ሲነገር ምንም አይሉ። መስጂድ ላይ አንድ ነብስ ያላወቀ ህፃን ሽንቱ አምልጦት ቢሸና መስጂዱ ተነጅሷል፣ ቦታው እስቲ በላስቲክ ይከበብ ይባላል። አልተረዳኝ? أول صف ላይ ነው ሽርክ የሚሰራው። أول صف ላይ ህፃን ልጅ የሸናበት ቦታ ግን በምን ይደረጋል? በእቃ ምን ይደረጋል? ይከበባል። ከሽንትና ከሽርክ የቱ ይብሳል? ሽርኩ ይብሳል። ስለዚህ እኛ የሚጠበቅብን እውነተኛ የአላህ ባሪያዎች ከሆን በሽርክ ጉዳይ ምን ማለት ነው? ኮስተር ኮስተር በሚባልበት አርስት ኮስተር በል። አላህ ዘንድ ነጃ መውጣት ከፈለክ ያንተ መብት የዘርህ መብት አይደለም የተነካው። የማን መብት ነው የተነካው? رب العالمين የእሱ መብት ነው የተነካው። ያኔ ተቆጣ፣ ያኔ ኮስተር በል። ሽርክ ማለት አላህን ዝቅ ማድረግ፣ ፍጡራንን ከፍ ማድረግ ነው። ጀሃነም ውስጥ ሰዎች ገብተው የሚናገሩትን ተነጋግረናል። አላህ ምን አለ? تالله በአላህ ይሁንብን፣ إن كنا لفي ضلال مبين ግልጽ ጥመት ውስጥ እኮ ነበርን። إذ نسويكم برب العالمين ከዓለማቱ ጌታ ጋር እናንተን እኩል ባደረግን ጊዜ። እነማንን? ፍጡራኖችን ማለት ነው። ይህ ትልቁ በደል ሲሰራ የሰዎችን ጩኸት አታየው። አንድ አገር ላይ መንገድ ሳይሰራ ቢቀር የዛ ክልል ተወላጆች እኛ መብት የለንም ወይ? ለእኛ ድልድይ አይሰራልንም ወይ? በዱንያ ጉዳይ ሲሆን ብዙ ሰው ይጮሃል። በአኼራ ጉዳይ ሲሆን ዝም ዝም። ነቢያትን ነቢይ ያሰኛቸው፣ የነቢዩ ሰለላሁ ዐለይሂ ወሰለም ጥርስ እንዲወልቅ የተደረገው፣ ሴት ልጆቻቸው እንዲፈቱ የተደረገው የአቡ ለሃብ ሁለት ልጆች ናቸው አይደሉም? የነቢዩ ሰለላሁ ዐለይሂ ወሰለምን ሁለት ሴት ልጆች አግብተው የነበሩት። ነቢዩ እኮ አብዛኛውን ጊዜ የደረሰባቸውን ስናይ እሳቸው ብቻ አይደሉም፣ እሳቸው ዙሪያ ያሉ ራሱ መከራ ደርሶባቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆች አቡ ለሃብ ألهذا جمعتنا تبا لك፣ ለዚህ ነው የሰበሰብከን እልም ያርግህ ብሎ አላቆመም። ምን አለ? ሄደና ልጆቹን ፍቱ ብሎ የነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሁለቱንም አስፈታ። ስለዚህ የነቢዩ ልጆች በምን ሰበብ ተፈቱ? በምን ሰበብ ተፈቱ ወንድሜ? በተውሂድ ሰበብ። አባታቸው ተውሂድ ስለያዘ ተፈቱ። በምን አይነት ዘመን በልልኛ? ያ ሴትን ልጅ የሚጸየፍ ማህበረሰብ፣ ሴትን ከነነብሷ የሚቀብር ማህበረሰብ በነበረበት ዘመን ተፈቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ግን ነቢዩ ሰለላሁ ዐለይሂ ወሰለም ንቅንቅ አሉ ከዓላማቸው? የለም። ቀጥ በምን አርስት ላይ? በተውሂድ አርስት ላይ። ዱዓት ነኝ ያለ፣ የተውሂድ ሰው ነኝ ያለ አገሪቷ ውስጥ ስላለው ፖለቲካ ከመፈትፈት እዚህ ትልቅ አርዕስት ላይ ወገቡን አሰር አድርጎ ህዝቡን ከገባበት ያውጣ ባላህ እዝነት። እውነታው ይሄ ነው። ሰው ተቀበለውም አልተቀበለውም ማለት ነው። እውነት ሁሌ ትነገራለች። የተቀበለ ይቀበላታል፣ ጥቂት ቢሆንም፣ ያልተቀበለስ አይቀበላትም። ተውፊቅ በማን እጅ ነው ያለው? በአላህ እጅ ነው ያለው። والتغليظ መጠንከር ነው። في ذلك በዚህም ጉዳይ፣ والمعاداة ጠላት አድርጎ መያዝ ነው። فيه በዚህም ጉዳይ ሲባል፣ ስለዚህ የሽርክ ሰዎችን ሽርካቸውንም ጠላት አድርጎ መያዝ፣ ይሄም በዘመናችን የተዘነጋ ትልቅ አርዕስት ነው። ኢብራሂም ዓለይሂ ሰላም ምን ነበር ያለው? إنني براء مما تعبدون ከምታመልኩት፣ ومنكم ومما تعبدون ከእናንተም በአላህ ላይ ከምታጋሩትም የጠራሁ ነኝ አለ። ዛሬስ ወንድሞቼ ሱፊዮች አባቶቻችን ናቸው ይሏቸዋል። እኛ ሱፊይ አባት የለንም። ሱፊይ አባት የለንም። በሐቂቃ ወላጅ አባቶቻችን እንኳን ሱፊ ቢሆኑ እኛ ራሳችንን ወደ አባቶቻችን አይደለም የምናስጠጋው። እኛ ወደ ማን ነው የምናስጠጋው? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። والسابقون ቀደምቶቹ፣ الأولون የመጀመሪያዎቹ፣ من المهاجرين ከሙሃጂሮች፣ والأنصار ከመዲና ሰዎች ከዲን ረዳቶች፣ والذين اتبعوهم እነሱን የተከተሏቸው። እኛ አላህ እንዲወደን ከፈለግን አገራችን ላይ በዚህ በወሎ አብዛኛው ሰው የተዘፈቀበትን የገታው ሸህ እኮ ልጅ ሲያምረኝ ልጅ ይሰጠኛል ሚሉ የሚያምኑ ናቸው አይደሉም ሱፊዮች? እኔ ወደ እነሱ አላስጠጋም። እናንተስ? አናስጠጋም። አረሞት ይምጣ አናስጠጋም ራሳችንን ወደዛ። አባቶቻችን ሱፊዮች አይደሉም። ሽርክ የሚያጨማልቁ ሰዎችን አባቶቻችን ናቸው የሚሉ ሰዎች አሉ። ለአንተ አባትህ ከሆኑ ለአንተ ይሁኑ። ጀሃነም መግባት ከፈለክ የሱፊዮች መንገድ የጀሃነም መንገድ ነው አይደለም? አትፍሩ። ከአላህ ውጭ የሚጣራ የጀሃነም መንገድ ነው አይደለም እየሄደ ያለው ነው። በቴሌቪዥን እኮ ነው የታየው። ልጅ ላማረው ሰው ተስሎ ይሄዳል። ከዛስ ድንጋይ ተሸክሞ ይሄዳል። በሚቀጥለው ዓመት ወልዶ ኮርማና ልጁን ከድንጋዩ ጋር ተሸክሞ ሐምድ ገባ። አልሐምዱ ሊላህ አይደል የሚባለው? አልሐምዱ ለማን? ለዛ ለደገሩ ሸህ ለመስጠት ልጅ የወሰዱትን ድንጋይ የሚመልሱትን እና ኮርማ ይዘው ይመጣሉ አለ። ከነዚህ ሰዎች ጋር በዘር አንድ ብትሆን ምን ብትሆን ዘመዶችህ ናቸው ከሆኑ ማለት እነሱ ናቸው አባቶቼ የእነሱን መንገድ ነው የምከተለው የምትል ከሆነ ሂድ፣ ተያይዘ ጀሃነም ትገባለህ። እኛ ግን እነዚህ ሰዎች ጋር ግንኙነት የለንም። ወላጅ አባቴ ቢሆን ወላጅ እናቴ ብትሆን ወላጅ አባቴና ወላጅ እናቴ እላለሁ እንጂ ወደ እነሱ የእምነት መጠጋትን አልጠጋም። انتبه። ኢብራሂም ለዛ ነው ከአባቱ ምን ያለው? ነፃ ነኝ ያለው። ነፃ ነኝ ብሏል አላለም? ከአባቱ ከህዝቦቹ ከጣዖት አምልኳቸው إلا الذي فطرني فإنه سيهدين፣ ያ የፈጠረኝ ሲቀር አለ። ወደ ፈጠረን ብቻ ከመጣን በዚህ እንሰባሰባለን። ከዛ ውጭስ የለንበትም። ውዴታችን በዛ ላይ ነው፣ ጠላትነታችን በዛ ላይ ነው የሚመሰረተው። وتكفير من فعله ይህንን የፈጸመን ሰው ማስከፈር። والإسلام እስልምና مبني የተገነባ እኮ ነው። على خمسة በአምስት ነገሮች ላይ፣ أركان ምሰሶዎች ላይ፣ ማዕዘናት ላይ እኮ የተገነባ ነው። والإسلام እስልምና مبني የተገነባ ነው። على በማለት ነው። خمسة أركان በአምስት ምሰሶዎች በአምስት ማዕዘናት ላይ የተገነባ ነው። የመጀመሪያው شهادة የምስክርነት ቃል ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። وأن محمدا ሙሐመድም እኮ እንደዚሁ ናቸው። رسول الله የአላህ መልእክተኛ ናቸው። ይሄ ነው የመጀመሪያው ማዕዘን ማለት ነው። አንድ ሰው ወደ እስልምና የሚገባው ይሄንን ሲያሟላ ነው ማለት ነው። ሁለተኛ إقام الصلاة ሰላትን አስተካክሎ መስገድ፣ አስተካክሎ ማቋቋም፣ መስፈርቶቿን አሟልቶ።
ሶስተኛ ኢታኡ ዘካ፣ ከንግድ ከተሰራበት ከተተረፈበት አንድ ዓመት ሲሞላው ትርፉ ከገንዘብ፣ ከከብት፣ ከወርቅ፣ ከብር የሚወጣላቸው አይነቶች አሉ። ከነሱ ለእያንዳንዳቸው የተቀመጠላቸው ስፍራ አለ። ከሀብታሞች ተወስዶ ለማን የሚሰጥ? ለድሃዎች የሚሰጥ። ይሄም የእስልምና ማዕዘን ነው ማለት ነው። ሰውሙ ረመዳን፣ ረመዳንን መጾም ከዚህም በፊት አንስተናል። በእስልምና ስንት ወር ነው ያለው? 12 ወር ነው ያለው። መቼ? የውመ ኸለቀ ሰማዋቲ ወልአርድ፣ ሰማይና ምድር የተፈጠረ ጊዜ ነው አላህ በእስልምና 12 ወር ብቻ እንዳለ ይነገረን። ኢትዮጵያ ውስጥ እንኳን ብንኖር 13 ወር ነው ያለው የሚለውን አንቀበልም። አንድ ሁለተኛ፣ ፈረንጅ ሀገርም ብንኖር ከፈረንጅም ብንወለድ የፈረንጆቹንም አቆጣጠር አንቀበልም። እስልምና ሕይወቴንም ሞቴንም ለአላህ ነው ማደርገው ነው አይደል ያልነው? ዘካ ስንከፍልም ይሁን እድሜያችንን ስንቆጥርም ይሁን ምን ነው የምንይዘው? የሸሪዓውን አቆጣጠር ነው። እኛ የምንከተለው የጨረቃን አቆጣጠር ነው። ሌላው ዓለም የሚከተለው የትኛውን ነው? የፀሐይ አቆጣጠርን ነው። የሁዳም ይሁን ነሷራ ማለት ነው። በጨረቃ አቆጣጠር አንድ ወር 30 ቀን ይኖራታል። አንድ ወር 29 ቀን ይኖራታል። ከዛ የዘለለ አይኖርም። ይሄን ስትደምሩት በ12 ወር፣ 12 ወር ነው ያለን አላልንም? ስንት ይመጣል? 353 አካባቢ፣ 54 ወደዛ ነው እንጂ የሚሄደው ድፍን አይሆንም። 365ም አይሆንም፣ 360ም አይሆንም። ስለዚህ ምን እናደርግ? ለምሳሌ አንድ ሰው ሰላት መጀመር ያለበት መቼ ነው? ሴት ከሆነች ጡት ስታወጣ ነው አይደለም ወይ? ሀይድ ስታይ፣ ወይ የብብት ወይ የብልት ጸጉር ስታይ፣ እነዚህ ነገሮች የሉም እንበል። በምንድን ነው የሚያዘው? 15 ዓመት ሲሞላው አይደለ? በኢትዮጵያ አቆጣጠርና በፈረንጆቹ አቆጣጠር ከሄድን ስንት በአመት 365 እና 366 ቀን አለ ካል 15 ዓመት ሞላን የምንለው መቼ ነው? የቀኑን ልክ ያዝልኝ እዛ ጋር። በሸሪዓ ስትሄድስ 15 ዓመት ሞላህ የሚባለው መቼ ነው? በአመት 353 ቀን አለ ካልክ በ353 እና በ365 መሃል ስንት ልዩነት አለ? 12 13 አይደለ? በ10 ዓመት ውስጥ 10 10 ቀን ብቻ እንኳን ብታነሳ ስንት ቀን ታገኛለህ? 100 ቀን። ተረዳችሁ አይደለ? ስለዚህ ሰላት መጀመር ካለበት ከ5 እና ከ4 ወር ዘግይቶ ነው አንድ ሰው በሌላው አቆጣጠር ከሄደ ሰላት የሚጀምረው ማለት ነው። ስለዚህ ለወንድም ይሁን ብብት፣ ጺም፣ ብልት፣ ጸጉር ካላወጣ፣ ድምፁ ካልቀየረ፣ እነዚህ ነገሮች ካልተገኙ በምንድን ነው የሚቆጠርለት? 15 ዓመት በሚል አይደለ? ስለዚህ 15 ዓመቱን ስንቆጥር በየትኛው ነው መቁጠር ያለብን? በሸሪዓ አንድ። ሁለተኛ ዘካንም ከወሰድ መቁጠር ያለብን በየትኛው ነው? April፣ May፣ June፣ መስከረም፣ ጥር ምናምን በሚለው ሳይሆን ረመዳን ላይ ከሆነ ሰውየው ሁሌ የሚያወጣው ረመዳን ላይ፣ ሻዕባን ላይ ከሆነ የሚያወጣው ሻዕባን ላይ፣ የቀን አቆጣጠራችንን ራሱ እንያዝ ማለት ነው። ስለዚህ ረመዳን በሸሪዓ የዘጠነኛውን ወር ይይዛል። 12 ወሮች አሉ አልን አይደል? ሻዕባን፣ ሰፈር እንደሚባለው ዘጠነኛው ወር ምን ይባላል? ረመዳን ይባላል። አብረንም እኛ የረመዳንን ጾም የምንጾምበት ማለት ነው። ሐጁ በይቲላህ የአላህን ቤት መጎብኘት፣ አልሐራም ነገሮች ጥብቅ የሆኑበትን የአላህ ቤት መጎብኘት፣ ማአል እስቲጣዓ ከአቅም መቻል ጋር ማለት ነው። አቅሙ ሊችል ይገባል። ወደ ሐጅ መሄጃው ሊኖረው ይገባል፣ ገንዘቡ ማለት ነው። ወደሊሉ ሸሃደቲ የሸሃዳ ማስረጃው እኮ የምስክርነት ቃል ማስረጃው የትኛው? የመጀመሪያው ምንድን ነው? ሸሃደቱ አላ ኢላሃ ኢለላህ አይደል? ከአላህ በስተቀር በሐቅ የሚመለክ እንደሌለ፣ ወአነ ሙሐመደን ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ ናቸው የሚለው እኮ ሁለት ማስረጃ ሊመጣ ነው። የመጀመሪያው ከአላህ በስተቀር በሐቅ የሚመለክ እንደሌለ፣ ወደሊሉ ሸሃደቲ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እኮ ማስረጃው ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ሸሂደ አላህ አላህ መሰከረ፣ አነሁ መሆኑን፣ ላኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ እንደሌለ እኮ መሰከረ። ላኢላሃ አምላክ የለም፣ ኢላሁ በሐቅ የሚመለከው እሱ ብቻ ሲቀር፣ ወልመላኢከቱ መላኢካዎችም እኮ መሰከሩ፣ ወኡሉል ዒልም የእውቀት ባልተቤቶችም መሰከሩ። ማን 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 መሰከረ? በዚህ ትልቅ ጉዳይ ላይ ራሱ አላህ መሰከረ። የእሱ የቅርብ ባለመዋሎች መላኢካዎች መሰከሩ። ከዛስ የእውቀት ባለቤቶች መሰከሩ። ቃኢመን ቢልቅስጥ በፍትህ የቆመ ሲሆን አላህ መሰከረ። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ የለም። አልዓዚዝ አሸናፊ፣ አልሐኪም ጥበበኛ የሆነ ፈራጅ የሆነ። ወደሊሉ ማስረጃው አነ ሙሐመደን ሙሐመድ መሆናቸውን ረሱሉላህ የአላህ መልእክተኛ መሆናቸውን ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ማ ካነ ሙሐመዱን ሙሐመድ እኮ አይደሉም አለ።
أبا أحد የአንዳችሁም እኮ አባት አይደሉም አሉ። ይሄ ምክንያቱ ምንድን ነው? በአረቦች ስርዓት ከዛ በፊት በነበረው ማለት ነው፣ አንድን ሰው አቅርቦ ካሳደገው አንድ ሰው አባት እያለው ሰዎች ወደ ማን ያስጠጉታል? ወደ አሳዳጊው ያስጠጉታል። አላህ ይህንን ነገር ውድቅ ሊያደርግ ምን አለ? በዚሁ መናገር የምፈልገው አንድ ሰው ሰለምቴ እንኳን ቢሆን መጠጋትና መጠራት ያለበት በማን ነው? የራሱን ስም ሊቀይር ይችላል። የአባቱን ስም ግን መቀየር አይችልም። ክርስቲያንም ቢሆን አባትየው የአባትነት መብቱ እንደተጠበቀ ነው። በሱ ስም ነው መጠራትም የሚችለው ማለት ነው። ما كان محمد ሙሐመድ እኮ አይደሉም፣ أبا أحد የአንዳችሁም እኮ አባት አይደሉም፣ من رجالكم ከእናንተ ከወንዶቻችሁ ውስጥ እኮ የማንም አባት እኮ አይደሉም እሳቸው። ولكن ነገር ግን رسول الله የአላህ መልእክተኛ ናቸው። وخاتم النبيين የነቢያት ደግሞ መደምደሚያውና መጨረሻው ናቸው። لا نبي بعدي ብለዋል። ከኔ በኋላ ነቢይ አይመጣም ብለዋል። አገራችን ላይ ተአምር ይሰራሉ፣ እገሌ የሚባል ነቢይ መጣ የሚባለው ራሱ ይሄ ሁሉ ተረት ተረት ነው ማለት ነው። ከሳቸው በኋላ ማን አይመጣም? ነቢይ አይመጣም ማለት ነው። ስለዚህ እዚህ ጋር የምናሰምረው የትኛው ነው? ولكن ነገር ግን رسول الله የአላህ መልእክተኛ ናቸው፣ وخاتم النبيين የመጨረሻውም ነቢይ ናቸው የሚለውን። ودليل الصلاة የሰላት፣ والزكاة የዘካም ደግሞ ማስረጃቸው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። وما أمروا አልታዘዙም እኮ አለ፣ إلا ሲቀር እንጂ፣ ليعبدوا الله አላህን በብቸኝነት ሊያመልኩት፣ مخلصين ጥርት ያደረጉ ሲሆኑ፣ له الدين ሃይማኖትን በጠቅላላ፣ حنفاء ቀጥተኞች ሲሆኑ፣ ويقيموا الصلاة ሰላትን ሊያቋቁሙ በስነ ስርዓት ሊሰግዷት አስተካክለው፣ ويؤتوا الزكاة ዘካንም ልክ እንደዚሁ ሊሰጡ። ስለዚህ ويقيموا الصلاة ና ويؤتوا الزكاة ምን ሆነ? ደሊል ማስረጃዎቻችን ሆኑ ማለት ነው። ودليل الصوم የጾም ማስረጃው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። ምን ሚለው? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ كتب عليكم በእናንተ ላይ እኮ ተጻፈባችሁ፣ ተደነገገባችሁ፣ ግድ ተደረገባችሁ፣ الصيام ጾም ግዴታ ተደረገባችሁ፣ كما كتب እንደተደነገገው እንደተጻፈው ሁሉ፣ على الذين በእነዚያ ላይ፣ من قبلكم ከእናንተ በፊት በነበሩት፣ لعلكم تتقون አላህን መፍራት ትወርሱ ዘንድ በጾማችሁ። ተቅዋን እንዲያስወርስ ነው ምን የሚደረገው? የሚጾመው ማለት ነው። ስለዚህ አሁን ከወር ትንሽ ቀኖች ያለፉ ነው አይደል ረመዳን የቀረው። ረመዳን በምን መልክ ይጾም? አንደኛ إخلاصا لله፣ ማንኛውም አምልኮ ለሱ ስራን ማጥራት እንደሚፈልገው ስንጾም ስንሰግድ ማንኛውን አምልኮ ለሱ ስንዋረድ ከኛ ምን ይጠበቃል? የሱን ፊት ብቻ ፈልገን ሊሆን። ሁለተኛ የነቢዩ صلى الله عليه وسلم አጿጿም ምን ይመስል ነበር? ለይሉን ይቆማሉ፣ ቁርአን ይቀራሉ፣ መልካም ስራዎች ላይ ይበራታሉ። የእኛን ስራ እንፈትሸው። ዛሬ ሰዎች አንድ ሱብሃንአላህ አጅሩ ስንት ነው? 10። የማንኛውም ነገር አጅር በስንት ስለሚጀምር? በ10 አይደለ? አንድ ሐሰና ጎሎት ጀሃነም የሚወርድ ሰው አለ ብለው ታማኙ ነቢይ ለኛ ነገሩን። ስንት ሐሰና ጎሎት? 10 አላሉ። ስንት? አንድ። ሚዛን ይመዘን የለው መልቅያማ የጀነት ሚዛን ሲመዘን ጀነት መግቢያው አንሶት ስንት? አንድ ጀሃነም ይወርዳል። አንድ ሱብሃንአላህ ስንት ነው አልን የሚያስከፍለው? 10። በጣም በሚገርም ሁኔታ ወንድሞቻችን ስልካቸውን ያወጡና game ይከፍታሉ። Game ይከፍታሉ አይከፍቱ? ከዛ ይጫወታሉ፣ ይላሉ ይላሉ፣ አብሮ ከ game ኡ ጋር ይንቀሳቀሳሉ። ከዛ ደግሞ አሁን ይሄን ሁሉ ልንውለው ነው፣ ስቴዲዮም እስቲ እንሂድ፣ ስቴዲዮም ይገባሉ። አቦ ይሄንን ረሃብ ማሳለፍ ቢቻለው ሲኒማ በመግባት ነው። ሲኒማ ይገባሉ። ትንሽማ ፈታ ልበል፣ ነሺዳ ይሰማሉ። ጾማችን ከሳቸው ጾም ጋር አልተገናኘም። ተራዊህን ነቢዩም ሆኑ صلى الله عليه وسلم ሶሃባዎች ሰግደውታል አልሰገዱትም? ሰግደውታል። ምግብ የሰላት ጸር ነው አይደለም? በደንብ ያዙልኝ። ምግብ በልኩ ከተወሰደ ትክክለኛውን ኢባዳ መስራት ይቻላል። የኛ አበላል ልክ ስለሚዘል ከልክ በላይ ሲሆን ኢሻዋም ታስፋሽካለች። በአራቱ ረክዓ ስንት ጊዜ ይፋሸካል? ብዙ ጊዜ ያስፋሽካል። ለምን? ጥጋብም ስለሚያስፋሽክ ማለት ነው። ከፊሎች እንዲህ ተበልቶማ ካልተጨሰበት ብለው መስጂድ በር ድረስ አጭሰው መስጂድ በር ላይ ሲጋራቸውን ረግጠው የሚገቡ አሉ። ጫት ሻጮች ኢሻን ሰግደው ሲወጡላቸው እንዲህ እያብለጨለጩ እያቁለጨለጯቸው ማለት ነው። ተራዊህን አቋርጠው ገና ሲገቡ እያሳያቸው ይገባሉ። ጫቱ ልባቸው ውስጥ ሆኖ ኢሻ ይሰገዳል።
ሮጠው ተራዊኋን ሳይሰግዱ ጫታቸውን ይዘው ወዴት? ወደ ቤት። የኛ አጿጿም መስመሩን የሳተ ነው። ልብ በሉ ወንድሞቼ፣ እውነት እኛ ሶሃባዎች እንደ ጾሙት ነው እየጾምን ያለ ነው? አይደለም። ስለዚህ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ኸይር ስራ ተቆጥሮ አያልቅም። ኸይር ስራ ላይ ብቻ እንጣድ፣ ጾማችን ፍሬ ያፈራ ዘንድ ማለት ነው። ለአላህ ያማረ አምልኮ ነው አይደለም የሚገባው ነው አይደለም? መላኢካዎች እነዛ እሱን አምፀው ማያውቁት ሱጁድ ላይ፣ ሩኩዕ ላይ፣ የተለያየ አይነት አምልኮ ላይ ሰማይ ቤት ያሉ አሉ። ቀና በሉ ሲባሉ ረበና ጌታችን ሆይ ማ አበድናከ ሐቀ ኢባደቲክ፣ አንተን እኮ የሚገባህን ማምለክ እኮ አላመለክንህም ይሉታል። አናሳዝንም ወንድሞቼ? ሌላ እኮ ስራ የላቸው፣ ወሬ የለባቸውም እንደኛ። እኛም busy የሚያደርጋቸው ነገር የለም። ያን ያህል አምልከውት ምን ይሉታል ደግሞ ቀና በሉ ሲባሉ የሚገባህን ያህል አላመለክንህም ይሉታል። ስለዚህ ጾማችንን አላህ በእውነት ጾመው እሱ ከሚቀበላቸው ሰዎች ያደርገን። ስለዚህ busy የሚያደርገንን ነገር በጾም ወቅት እንወቅ ማለት ነው፣ ባዶ ረሃብ እንዳይሆንብን። ትክክለኛዋን ጾም የጾመም ሰው ምንን ይወርሳል? ተቅዋን ይወርሳል ማለት ነው። ودليل الحج የሐጅ ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ولله ለአላህ እኮ على الناس በሰዎች ላይ እኮ አለው حج البيت የእሱን ቤት እኮ መጎብኘት እኮ አለው ግዴታ አድርጎ አስቀምጦባቸዋል። من استطاع አቅሙ ለቻለ ሰው إليه سبيلا ወደ ሐጅ ለመሄድ ጉዞውን አቅሙ ለቻለ ሰው እኮ አላህ በሰው ልጆች ላይ እኮ ግዴታ አድርጎ አስቀምጦባቸዋል። ምን እንዲያደርጉ? የእሱን ቤት እንዲጎበኙ ማለት ነው። እዚህም ጋር ትልልቅ ጥያቄዎች ይነሳሉ። አላህ ይዘንልንና ማለት ነው። አንድ ቪትዝ መኪና አምና ስንት ነው የተሸጠችው? በቃ ሁሉ ነገር እኮ በምሳሌ ሂሳብ ሲሰራ አያሳዝንም? እዚህ ዓለም ላይ አንድ ሰው ከአንድ መኪና አልፎ ስማርትፎን፣ ኦ የኔ እኮ iPhone እኮ X iPhone 10 እኮ ነው፣ ማንም ያልያዘውን እኮ ነው እኔ የያዝኩት፣ ቀላል ሰው አረከኝ ምናምን ይላል። ስንት ነው? 67 ሺህ ብር እኮ ነው የገዛሁት ይላል። ስንት ብር? ስንት ብር? 67 ሺህ ብር። ምንድን ስልኩ ስሙ ምንድን ነው? iPhone X። ጥሩ። ከዛ ጉራዋን ስትነዛ ደግሞ ምን ትላለች? እኛ እኮ ሰልቫጅ ምናምን ሳይሆን ባለማርክ ልብስ ነው ምን ለብሰው፣ ቀላል ሰው አረከ ነው ወይ ትላለች አጅሬ። እሺ ሁለት ካፌ ከአመት እስከ አመት ደግሞ ሄዶ ማኪያቶውን ይጠጣል። ምኑን ስትደምረው ስንት ይመጣል? ሌላ ሂሳብ ነው። ከዛ ከአንድ መኪና አልፎ ሌሎች ሌሎች ንብረቶች አሉት። ሀጅ አትሄድም ወይ ስትለው መጅሊሱ አይገርምም ከ78 ሺህ ብር 90 ሺህ ብር ያስገባዋል ይልሃል። አሁን ሀጅ ላለመሄድ የፈጠረው ሰበብ እንጂ ማለት ነው። መጅሊሱ የፈለገውን ያስገባ፣ አላህ ይተሳሰበው። ከአንተ የሚጠበቀው ምንድን ነው? አላህ በሰጠህ ብር ሀጅ መሄድ አይደለም ነው አይደለም? ወንድሞቼ፣ ለማይረባ ነገር የሚያወጡትን ብር ስታይ ታዝናለህ። ሀጅ ሂዱ ሲባሉ ግን ሀጅ ሲደርስ ዝም ብላችሁ በጦር ኃይሎች በኩል ሂዱ። ኤርገንዶ ጫማ እንዲህ የተንሻፈፈ የለበሰ አንድ ከስልጤ ወይ ከሀላባ የመጣ ሰውዬ ታያላችሁ። ሀጅ ሊሄድ ሸሚዙ እንዲህ ተጣሟል፣ እላዩ ላይ እድፍ ወሮታል። እነዚህ ሰዎች ከብት ሸጠው ሀጅ ካልሄድን ይላል። አልተረዳኸኝም? የእኛዎቹ ላንጋኖ ዱባይን ምን ጥግብ ብለው የአላህን ቤት ግን እስካሁን አልጎበኙትም። ይሄ ነው ሹክር ማለት። አላህ የሰጠህን ገንዘብ ቦታው ላይ መዋል ማለት ይሄ ነው። ስለዚህ ሀጅ እድሜው ከደረሰበት ጊዜ ጀምሮ አንድ ሰው ገንዘብ እስካለው ድረስ አቅሙ እስከቻለ ድረስ ምን ማድረግ አለበት? መሄድ ግዴታው ነው። በህይወት ዘመን ደግሞ አንድ ጊዜ ብቻ ነው አላህ ያዘዘው። ተመልከት እዝነቱን። በየዓመቱ ስሩት ቢባል ምን ይውጠን ነበር? በዚህ ሰፍሳፋነታችን ማለት ነው፣ በዚህ ገንዘብ መውደዳችን። إذا قيل لك ብትባል كم أركان الإيمان የእምነት ማዕዘናት ስንት ናቸው ብትባል فقل በል ستة ስድስት ናቸው በል። وهي እነሱም أن تؤمن بالله በአላህ ልታምን ነው፣ وملائكته በመላእክቶቹ ልታምን ነው፣ وكتبه በመጽሐፍቶቹ ልታምን ነው፣ ورسله በመልእክተኞቹ ልታምን ነው፣ واليوم الآخر በመጨረሻውም ቀን ልታምን ነው፣ وتؤمن እንዲሁ ልታምን ነው፣ بالقدر በአላህ ውሳኔ خيره መልካሙንም وشره መጥፎውንም አላህ ነው የወሰነው ብለህ ልታምን ነው። إذا قيل لك ለአንተ ብትባል ما هو الإحسان ኢሕሳን ምንድን ነው ብትባል፣ ማሳመር ምንድን ነው ብትባል፣ ኢሕሳን ከቦታ ቦታ ይለያያል ትርጉሙ። ኢሕሳን ብሎ ቀጥታ ከመጣ ምን ይሆናል ትርጉሙ? ማሳመር ይሆናል። መራቲቡ ዲን ላይ ደግሞ ስንወስደው ምን ይሆናል? ሙራቀባ ይሆናል። አላህን መጠባበቅ። ዲን ሶስት ደረጃዎች አሉት አይደል? እስልምና፣ እምነትና ምን? ኢሕሳን። በዚህ ቦታ ላይ ኢሕሳን ስንል የትኛው ነው የተፈለገው? ሙራቀባ። ሰውየው ወደ እስልምና ይገባል። ከዛ በኢማኑ ይበለጽጋል።
ኢማኑ አምሮለት አምሮለት የመጨረሻ ደረጃው ምንድን ነው? የሆነን ነገር እየተናገረ አላህ እኮ አሁን በልብ ያለችውን እያወቀብኝ ነው፣ እዚህ ብለፈልፍም እኮ እኔ ውስጤ ግን ያ በሽታ አለብኝ፣ አሁን እኮ ይዩልኝ እያልኩኝ ነው፣ ይስሙልኝ እያልኩ። እዚህ ደረጃ ስትደርስ ኢማንህ አምሯል። ኢሕሳን ላይ ደርሰሃል። ሩቅ ሰፈር ሄድክ፣ ሰው ማያይህ ቦታ አላህ እያየኝ ነው ሚል ደረጃ ስትደርስ ኢሕሳን ላይ ደርሰሃል። አላህ እዚህ እንዲያደርሰን ለምኑ። ከባዱ የአምልኮ ደረጃ ይሄ ነውና ወንጀል ምን ያስረሳሃል መሰለ? መላይካዎቹ ከአንተ ጋር ያለ ቪዛ እንደሚሄዱ ትረሳዋለህ። አንተ ቪዛ ትጠይቃለህ አይደል? ኤምባሲ ይፈቀድልኝ ይሆን? ለአንተ የተመደቡት ግን ቪዛ አይፈልጉም። አብረውህ በገባህበት ሁሉ ይሄዳሉ። يعلمون ያውቃሉ፣ ما تفعلون የምትሰሩትን ያውቃሉ፣ ይመዘግቡታል። ቶ መላይካዎቹን ከሁሉ በላይ ከሰባት ሰማይ በላይ ያለው አላህ ألم يعلم بأن الله يرى ሁሉን ነገር ያውቀዋል። እዚች ምድር ላይ አንዲት ቅጠል አትረግፍም፣ እሱ አውቋት፣ እሱ አይቷት። አንዲት ሴት አታምጥም፣ ምጧን ሰምቶላት። አንድ ሰው በባህር አይወረወርም፣ ማንን ይመስል? ነቢየላህ ዩኑስን ይመስል። አሳ ነባሪ አይውጠውም፣ ማንን ይመስል? ነቢየላህ ዩኑስን ይመስል። በጨለማ ሰው ሁሉ በተኛበት ማንም በማያየው እዛ ውስጥ ሆኖ لا إله إلا أنت سبحانك إني كنت من الظالمين፣ ከአንተ ውጭ በሐቅ የሚመለክ የለም፣ ጥራቻ ይገባ፣ እኔ እኮ ነፍሴን ከበደሉት ነኝ አለ። አንድ የአሳ ነባሪ ጥርስ ሳይነካው፣ አሳ ነባሪ በጥርሱ ሳይነካ ነው እንደሚያስገባው። አዛዡ ማን ነው? አላህ። አንድ ጥርስ ሳይነካው እዛ ውስጥ አላህን በማወደሱ የተነሳ አላህ ምን አለ? ከአወዳሾቹ እኛን ከሚያወሱን ባይሆን ኖሮ እዛ አሳ ነባሪ ሆድ ውስጥ እስከ የውመል ቂያማ ድረስ በቆየ ነበራል። የባህሩ ዳርቻ ላይ ወስዶ አንድ ሳይነካ ተፋው። አንድ ሳይነካ ምን አደረገው? ተፋው። ሁሉን አዋቂ ማን ነው? አላህ ነው። እምነታችንን አላህ እዚህ እንዲያደርስልን እንለምነው ሁሌ። ሶሃባዎች እዛ ደረጃ ስለደረሱ ነበር። እዚህ ሰፈር ሌላ ሰው አይደሉም፣ እዛ ሰፈር ሌላ ሰው አይደሉም። አንድ ሰው ናቸው። አንድ ሰው አምልኳቸውን ያሳመሩ፣ ሲያለቅሱ ሰው ማየት የማይጠበቅባቸው ብቻቸውን ሆኖ እንባቸው ትንቆረቆራለች። ልቡ የደረቀ ሰው ምሳሌው ግን እንባ ለማውጣት ይቸግረዋል። እነ ዑመር ነበሩ። አይናቸው ላይ እንደዚህ እንደ ሀዲድ አይታችኋል። ልጅ የሞተባት እናት ሁሌ በማልቀስ እዚህ ጋር የሆነ መስመር ነገር ይወጣባታል። እነ ዑመር አይናቸው ምልክት ነበረው ይባላል። እኛ የምናውቀው የትኛውን ነው? ኃይለኛው ዑመር የሚለውን ብቻ ነው አይደለ? ቁርአን አንቀጽ ሲቀራ ያለቅሱ ነበር። እኛ ቁርአን እያስለቀሰን አይደለም። ፊልም፣ ውሸቱ ዓለም ግን ያስለቅሰናል። ስቅስቅ ብለው ለፊልም የሚያለቅሱ ሰዎች አሉ የሉ? ወይኔ አክተሩ እንደዚህ ሆነ የሚሉ ስንት እህቶች አሉ የሉ? ሲያሳዝኑ። አላህ ከዚህ በሽታ አውጥቶ ወደ እውነተኛ ማንነታችን ይመልሰን። فقل በል هو እሱ እኮ أن تعبد الله አላህ ልትገዛው ነው። كأنك تراه ልክ እንደምታየው አድርገህ ልትገዛው። فإن لم تكن تراه ልታየው ባትችል አትችልምና ማየት እዚህ ምድር ላይ فإنه يراك እሱ ግን ያይሃል። እዚህ ምድር ላይ አላህ አይታይም። ሐታ ለሙሳ ሲያናግራቸው አናገራቸው እንጂ ያለው አዩት እሳቸው አላለም። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ሰማይ አቋርጠው ሲሄዱ ለይለተል ኢስራ ወልሚዕራጅ ትእዛዝ ተቀብለው መጡ እንጂ አላህን አላዩትም። ምን አሉ? ሂጃቡሁ ኑር፣ የእሱ እኮ መጋረጃው ብርሃን ነው አሉ። ግን እነሱ አላህ ያየኛል ይሉ ነበር። ወሰለላሁ ዐላ ሙሐመድን ወአሊሂ ወሳህቢሂ ወሰለም። የአላህ ሰላትና ሰላም